ሰላም አለይኩም ወራህመቱላሂ ወበረካቱ። ሀባይቢ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንዴት ናችሁ? ሰላም ናችሁ? ይናፍቃችሁኛል። የማዳም ቅመሞች፣ የማዳም ቅመሞች እንግዲህ ሰይፉ ጋር ደርሰናል ማለት ነው። ሀባይቢ 32,000 subscribe ያለው ቻናሌ ተዘግቶብኛል እና በዚህ subscribe አድርጉኝ። ኦንላይን ስራ መስራት ስለፈለግኩ ነው። Subscribe አድርጉኝ። ያ 32,000 ነበር። ይሄን ደግሞ 100,000 ወይም ደግሞ 50,000 አስገብታችሁ አስደስቱኝ። እናንተ መቼም ሰውን ለማስደሰት ወደኋላ ብላችሁ አታውቁም ማለት ነው። የማዳም ቅመሞች የኔ ውዶች፣ ያለሁት ኢትዮጵያ ነው። በቅርቡ በተለያዩ ስራዎች እመጣለሁ። ሀባይቢ እንድታበረታቱኝ የእናንተን ግደፋ ፈልጋለሁ። ያለ እናንተ ግደፋ መቼም ሁሉም እንደማይሳካለት ታውቃላችሁ። በቅርቡ ዶክተር አብይም የእናንተን ግደፋ ሳይጠይቅ አይቀርም፣ ሰምታችኋል። እና አበረታቱኝ ሀባይቢ፣ subscribe አድርጉ ቻናል። እህት ወንድሞቼ ሁላችሁም ለሀገራችን ሰላም ዱአ አድርጉ። እውነት ለመናገር ውጭ ሀገር ላይ ብዙ አመት የኖራችሁ እህቶች ማለት ነው፣ ከራሴ ስህተት ስለተማርኩ ነው። የሰው ልጅ ከስህተቱ ይማራል። እኔ ውጭ ሀገር ላይ በጣም ረጅም ጊዜ ለምን ተቀመጥኩኝ ብዬ በራሴ ለድሜያለሁ፣ እውነት ለመናገር ማለት ነው። ምክንያቱም እኛ ሴቶች በተለይ ጊዜያችንን እየገደልን ስለሆነ እና ብዙ አመት የሆናችሁ ውጭ ሀገር ላይ ሀገራችሁ ግቡ። ሀገራችሁ አታስፈራም። ሀገራችሁ ወርቅ ናት፣ ትቀበላችኋለች። ሁላችሁም ዱአ የምታደርጉት ብቻ ጦርነት እንዲቆም ነው። የሰላሙ ጉዳይ በጣም ያሳስባል፣ በጣም ያሳዝናልም። በቃ የሰው ልጅ በጣም ተከፋፍቷል እና ጦርነቱ እንዲቆም ሁላችሁም ዱአ አድርጉ። ግን ሀገራችሁን አትፍሯት። ሀገራችሁን ፈርታችሁ ለብዙ አመት እድሜያችሁን በሰው ሀገር አትጨርሱ። ልብሳችንን ተጠንቅቀን እንደምናጸዳ ሁሉ ልባችንንም ጽድት ብናደርገው እንዴት ሰላም ኖሮ በኖር ነበር ማለት ነው። እና የእኛ ክፋት እያመጣብን ያለውን ነገር የመሬት መንቀጥቀጥ ጎፋ ላይ መቼም የተፈጠረውን ማንም ሰው አይረሳም ብዬ አስባለሁ። ይሄ የእኛ ጥመትና የእኛ ክፋት የእኛ ወንጀል ነው ይሄን ሁሉ የሚያመጣው ማለት ነው። እና ሁላችሁም ዱአ አድርጉ ለሀገራችን ሰላም። ነገር ግን ሀገራችን መግባትን እየፈራችሁ እድሜያችሁን በሰው ሀገር አትጨርሱ። እኔ ከራሴ ህይወት ስለተማርኩ ነው፣ ከራሴ ስህተት ስለተማርኩ ነው ማለት ነው። ኢትዮጵያ ላይ መስራት እንደሚቻል፣ መለወጥ እንደሚቻል ይሄንን በአእምሯችሁ ውስጥ ቀርጹት። በቃ ራሳችሁን አሳምኑት። ኢትዮጵያ ላይ መለወጥ ይቻላል፣ መስራትም ይቻላል። ውጭ ሀገር ላይ ብቻ አይደለም። በተለይ ረጅም ዓመት የኖራችሁ ወረት ያላችሁ ሰዎች መስራት ትችላላችሁ መታችሁ በቃ። ስለዚህ ኢትዮጵያ መግባትን በጣም አትፍሩት ማለት ነው። ወደ ሀገራችሁ ግቡ እላችኋለሁኝ። ለሰው ልጅ ትልቅ ሀብት እንደ ጊዜና ጤና የለምና እና በጊዜያችን ብንጠቀምበት ጥሩ ነው ማለት ነው። የሀገራችን ሰው ሲተርት ለዳማ ቢያይዱት ክምር አይሞላም ይላል። ትክክል ናቸው። እውነት እኮ አላቸው እነሱ። ጨቀጨኳቸው አይደለ? የብዙ ሰው ህይወት እዛ ሀገር ኑረው መጥተው እዚህ ተበላሽቶ ስላየው ነው። ሀባይቢ በሌላ ጊዜ እንመጣ።